የት አካባቢ ነው የመጡት?
የመጣው ከዱለቻ ወረዳ የሰገንቶ ቀበሌ ውሃ የፈረደደው ካሉዋለ የሚባል የሰገንቶ ጣቢያ ነው።
መቼ ነው ወደዚህ ተፈናቅላችሁ የመጣችሁት?
ወደዚህ ተፈናቅለ የመጣነው ከትላንት ጀምሮ እስከ ዛሬ ድረስ ነው።
በቁጥር ስንት ትሆናላችሁ?
በቁጥር ከ3000 በላይ እንሆናለን።
ከ3000?
ከ3000 በላይ።
አጠቃላይ?
አጠቃላይ ብዙ ሰው ነው።
ብዙ ሰው ነው የወጣው።
አዎ፣ ከቀበና የሚባል ቦታ ላይ ፋብሪካ አለ። የፋብሪካ ከተማ ሰዎች ጠቅላላ ወጥቷል።
አሁንም የምናየው እየወጡ ያሉ ናቸው።
አዎ፣ እየወጡ ናቸው።
አሁን እዛ አካባቢ ከሰገንቶ ቀበሌ እዚህ የመጣችሁ ሰዎች በምን ምክንያት ነው ከዛ የተፈናቀላችሁት? ያው መሬት መንቀጥቀጥ ነበር አይደለ? የነበረው ሁኔታውን እስቲ ይንገሩኝ።
መሬት መንቀጥቀጥ ነበረ። እንደገና ደግሞ እሳት ወጣ። በቃ አካባቢ መንቀጥቀጥ ራሱ የተለያየ ነው። የቆመ ሰው ይወድቃል፣ ግመልም ይወድቃል፣ ከብትም ይወድቃል። ውሃ የወጣበት ውሃ ማለት ነው። አካባቢ ከ3 ኪሎ ሜትር ከ3 ኪሎ በላይ የሚሆኑበት ቦታ ላይ በቃ ስለሚንቀጠቀጣቸው በቃ ሰው በጣም ያስፈራል። ብዙ ቤቶች ተቃጥሏል።
ተቃጥለዋል ነው ፈርሰዋል ነው?
ተቃጥሏል። የተቃጠለ ቤቶች አለ። አንድ የሆነ ድንጋይ ነገር ወጥቶ እዛ ቤት ላይ ጣል ከቤት ውስጥ ነው የወጣው፣ ከሰፈር ውስጥ፣ ከግቢ ውስጥ የወጣበት ውሃ በቃ ቤት ይቃጠላል።
ውሃው በጣም የፈላ ውሃ ነው።
አይደለም፣ ውሃ ይባላል እንጂ ይሄ ውሃ አይደለም፣ እሳት ነው።
እስካሁን ግን በሰው ላይ ምንም የደረሰ አደጋ የለም ማለት ንብረት ግን ወድሞባቸዋል።
በሰው ላይ የደረሰ አደጋ የለም። ንብረቱ በጣም በጣም ወድሟል። በቃ።
እንስሳቶቻችሁስ?
እንስሳው ደግሞ ግማሾቹ አንድ አምስት ከብት ሞቷል።
አምስት ከብት?
አምስት ከብት።
የእርሶ ነው ወይስ የሌሎች? የእርሶ ነው?
አይደለም፣ የሌላ ሰው።
የሌላ ሰው።
የሌላ ሰው።
አሃ፣ አሁን ተፈናቅላችሁ እዚህ ወደ 3000 አካባቢ እንሆናለን አሉኝ።
አዎ፣ እዚህ አካባቢ ላይ እዚህ ብቻ ላይ ያሉ ሰዎች ከ3000 ምናምን እንሆናለን። አላሁ አለም 3000 ይሆናል። እዚህ ሰዎች ተፈቅሮ የመጣ ሰዎች በጣም በጣም በቃ ውሃ የለም፣ የምንጠጣ የለም፣ ልጆች ነው የሚበላ የለም። እስካሁን ድረስ በጣም በጣም ችግር ውስጥ ላይ ነው ያለነው። ግን ትንሽ መንግስት በኩል ያው ግን መንግስት ተረዷል። ዛሬ በጣም ቆንጆ አድርጓል። በምንድን ነው መከላከያ ጠቅላላ ኦራል እዛ ጋ አምጥቶ ጭኖ አምጥቷል።
መከላከያ ዛሬ በኦራል የአካባቢውን ነዋሪ ጭኖ አምጥቷል ነው የሚሉኝ?
በኦራል ጭኖ አምጥቷል። አዎ፣ ጭኖ አምጥቷል። ሰው ጠቅላላ ጭኖ አምጥቷል፣ ልጆችንም ጭምር። ትንሽ የልጆች ነገር ስለሆነ በራብና ራብና ውሃ ነው እንጂ፣ ራብና ውሃ ነው እንጂ በሌላ ችግር ዛሬ መከላከያ በጣም በጣም በአደጋ ላይ አድርሶበታል። በጣም ተከላከል፣ እናመሰግናለን እነሱ ማለት ነው። በጣም ቆንጆ ነው። ዛሬ መከላከያ ያደረገው ነገር ማይጠፋበት ውለታ ነው። አመሰግናለሁ።
መከላከያ የህዝብ ልጅ መሆኑን ያሳየው።
ይሄ እንግዲህ እንደምታዩት ነው። ይሄን ይመስላል የዛሬው።
ትናንትና እንደዚህ አልነበረም። ይሄው ዛሬ ተስፋፍተዋል። ወደ ባህር የመሆን ሁኔታ ነው ያለው። ይሄ ነው እንግዲህ ያለው ሁኔታ የዛሬው። ይሄው ዶፈን ጋራ የምታዩት ነው። ይሄ ነው የዛሬ ነገር፣ እንደዚህ ይመስላል። ይሄ ነው እንግዲህ ያለው ነገር። የዛሬው ቦታ ከበፊቱ አይደለም፣ ሰፍቷል። እንደ ባህር በጣም ከፍቷል። ይሄ ከላይ ከታች ወደ ላይ ነው እየተፈናጠረ ያለው። ይሄን ይመስላል እንግዲህ።
ተመልካቾቻችን፣ እንግዲህ ከጀርባ የምትመለከቱት ሁለተኛ ቦታ ነው። እንደምታዩት እንግዲህ ጥቁር ውሃ በኃይለኛው እየጨመረ ነው የሚገኘው። እንግዲህ እኔ እዚህ በቆምኩበት ራሱ መሬቱ በጣም እየተንቀጠቀጠ ነው። በዚህ በኩል ደግሞ ከኔ በቀኝ በኩል ደግሞ ዶፋን የሚባል ተራራ አለ። እዚህ ለሚፈነዳው ተራራው ራሱ እየተናደ ነው። እንግዲህ እንደምትመለከቱት በዱለቻ ወረዳ ሳገንቶ ቀበሌ ላይ አራት አምስት ቦታዎች ናቸው እየፈነዱ የሚገኙት። ይህ እንግዲህ ሁለተኛው ቦታ ነው ፈንድቶ አሁን እንደምትመለከቱት እንግዲህ እየተንተከተከ የሚገኝ ቦታ ነው። እንዲህ እንደምትመለከቱት እንግዲህ እዛ ጋር የወጣ የፈነዳ ጉድጓድ አለ። ከሱ straight እንግዲህ መሬቱ ተሰንጥቋል። በጣም በኃይለኛው ተሰንጥቋል። በየ100 ሜትር በየ200 ሜትሩ ነው ውሃው የፈነዳው ሶስት አራት ቦታ ላይ። በየመሃሉ ደግሞ የተሰነጠቀ መሬት አለ። ከመሬቱ ደግሞ እንግዲህ እንደምትመለከቱት ጭሶች እየወጡ ነው። ቢያንስ መጀመሪያ የነበርንበት ቦታ ላይ ቀጥሎ ሁለተኛ ቦታ ላይ እስከ 300 ሜትር ርቀት አለው። እንግዲህ ከፊት ለፊታችን ደግሞ ሁለት ቦታ የወጣ የፈነዳ መሬት አለ። እዛ ከዛ መሬት እና እኔ ካለሁበት ደግሞ ወደ 500 ሜትር ርቀት ነው ያለው። እንግዲህ ወደዛ መሄድም ስንጥቅ አለ፣ ወደዚህኛው የፈነዳበት ቦታ መሄድም ስንጥቅ አለ። እንግዲህ በመካከላቸው ደግሞ ሊሰነጠቅ ደግሞ ጭስ እያወጣ ያለ መሬት አለ። እንግዲህ በየመካከሉ ላይ በሙሉ መሬቱ ተሰንጥቋል። እንደምታዩት እርጥበት ፈጥሯል፣ ውሃ form ፈጥሯል። እንግዲህ በየቦታው እዛ ጋር ጀምሮ እሳት ጭሶች እየፈጠሩ ነው የሚገኙት።